በቃ በ90 በሽታው ያዘኝ በ89 ዓመተ ምህረት ነው። HIV ነው፣ በሽተኛ ነበርኩ። 89 ዓመተ ምህረት ያው እንደያዘኝ ከስራዬ ላይ ወጣሁ። በቃ እንዴት ነው አካባቢ በዛ እኔ ባለሁበት ቦታ ላይ ማለት ነው አብዛኛው በዚህ በሽታ ይጠቁ ናቸው። HIV ወደ ደሴ አካባቢ በ89 ዓመተ ምህረት። ከዛ ለማንም ይህን ነገር እንዳለብኝ አጣራሁ። ለምን ያሳዘችንም ልጅ በወቅቱ አውቅ ነበር። ባለትዳር ነበረች። ያው ትዳር እንዳላትም አላውቅም። ያው ተማሪ ስለነበረች እኔ ተማሪ ሆና ነው ያገኘኋት። ያው HIV በሽተኛ መሆኗን ያወቅኩት ያው ባሏን የሆነ ጓደኛ ወስዶ አሳየኝ ቤቷ ባሏ ህመምተኛ እንደነበረ። ወዲያውኑ ተደናገጥኩና ሁኔታውን ስራዬን ሁሉ በአጠቃላይ ትቼ ወደ አዲስ አበባ አካባቢ መጣሁና በጤና እንትን ምርመራ ስመረመር እንዳለብኝ አወቅኩ። ከዛ ወዲህ life ኤ በቃ ከዛ በፊት የነበረ ህይወቴ በጣም ጥሩ አልነበረም። የሱስ ህይወት ነበረ። በሱስ ውስጥ ነበርኩ። ይሄ በቃ ከኔ የማይጠበቅ፣ ከአንድ መምህር የማይጠበቅ ስራ ነበር የምሰራው። በሱስ ውስጥ ስለነበርኩ ያው አብሮኝ እርኩስ መንፈስ ነበረ። ያ እርኩስ መንፈስ ያስቅመኛል፣ ያስጨሰኛል፣ ያዘሙተኝ ነበር እና ያን ይህም በፊት አላውቅም፣ እርኩስ መንፈስ መሆኑን አላውቅም። ያው እኔ ጥሩ ስራ ነው ብዬ ነበረ። በየጫቱም ቅማለሁ፣ ሲጋራ ጨሳለሁ፣ መጠጥ ጠጣለሁ፣ ያው ዝሙቱም ዘሙታለሁ። ያው በዚህ ህይወት ውስጥ እያለሁ ይሄ ነገር ገጠመኝ። 89 ዓመተ ምህረት በዚህ በሽታ ተያዝኩ። ከዛ በኋላ በቃ ህይወቴ ዝም ብሎ ከአንዱ ሀገር ወደ አንዱ ሀገር ዝም ብሎ ያስወሰደኛል። አይገባ ትሞታለህ የሚል ነገር ጆሮዬ ላይ ያነብልኛል። ትሞታለህ ይለኛል። ከዛ ምንድን psychologically እየፈራሁ የለም ያው በቃ መሸሽ ነው። ዝም ብዬ ኢትዮጵያ የተወሰኑ አካባቢ ድረስ ሄጃለሁ። ዝም ብዬ የሚገርም ዝም ብሎ በቃ ሂድ ልትሞት ነው ይለኛል። እና ሞትን አየህ ልክ የሚመለጥ ነገር አይነት መስሎኝ ከዛ የእግዚአብሔር ፈቃድ ሆኖ ጊዜና ሰዓቱ ሲደርስ 98 ዓመተ ምህረት በቃ ባልታሰበ ምክንያት፣ በሆነ ምክንያት ማለት ነው፣ የሆነ ቦታ ስለዚህ ቦታ ሰማሁ። ግን ቶሎ ለመምጣት አልተፈቀደልኝም። ስለ ጻድቃኔ ማርያም ማለት ነው። ግን ከHIV እንደሚዳን ሸንኮራ ዮሐንስ ጸበል ነው ምናምን ሰዎች ሲያወሩ ሰማለሁ። ግን እኔ ሙሉ በሙሉ ኪኒንም ራሱ መውሰድ አልፈለግ በወቅቱ ማለት ነው። ዝዋይ አካባቢ እየሰራ ነበር። ካቶሊክ ትምህርት ቤት አስተምር ነበር። በHIV በሽተኛ ሆኜ ማለት ነው። ኪኒኒ ውሰድ ሲሉኝ እምቢ አልኩ። ካቶሊኮች ጋር ነበር፣ አልወስድም። ግን ጸበል እንደሚያድነኝ በውስጤ የለም የሆነ የሚነግረኝ ነገር አለ። በጸበል እንደምድን፣ በእግዚአብሔር ኃይል እንደምድን ይህን ነገር እምነት ነበረኝ። ግን ያው ጊዜውና ሰዓቱ ሲደርስ 98 ዓመተ ምህረት እዚህ መጣሁ። መጥቼ በጣም ትንሽ ያስቸገረኝ ቦታው አሁን እንዳሁኑ አይደለም። በፊት ሰው አይበዛም ነበረ እዚህ ቦታ ላይ፣ ራሱ ገዳም አካባቢ በቃ ጸጥታ ያለበት ነው። ጫማን ራሱ ከድልድይ አውልቀህ ነው የምትሄደው። አሁን እንዳሁኑ አይደለም። ሰው አይበዛም፣ ወሬ ራሱ ብዙም አይበዛም። ዝም ያለ ሰው ወቅት ነው። አዳራሽ ውስጥ ብዙ መልስ አለ፣ ራእይ አለ፣ ህልም አለ፣ ይነገራል። በራእይ በህልም በግድ ለምን ቃል ኪዳኑ ነዋ። ለአፄ ዘርዓ ያዕቆብ ለእመቤታችን፣ እመቤታችን ለአፄ ዘርዓ ያዕቆብ የገባችው ቃል ኪዳን አለ። ቦታው መካነ ራእይ መካነ ህልም እንደነበረ ይነገራል። በወቅቱ የነበረውና አሁን የነበረው ልዩነት አለ። በዛን ጊዜ የምታያቸው ነገሮች ግልጽ የሆኑ ነገሮች ናቸው። እና ያው 98 ዓመተ ምህረት ልክ ከመጣ በሶስተኛው ቀን ሰውነቴ በአጠቃላይ አበጠ። የሰማ ሰውነቴ ከራስ ቦታውን እንደረገጥኩ ማለት ነው። በሶስተኛው ቀን ማለት ነው። በ98 ዓመተ ምህረት በመጣው በሶስተኛው ቀን ሰውነቴ ሁሉ አበጠ። እንዴት ብለህ በጣም መነፋፋት የለም፣ በቃ ሰውነቴ ቀጭን ነች። አሁን እንደወፈርኩት አይደለም። አሁን እንደገና እሸት በቆሎ አይታል እንደ በቀለ ነው ያበቀለች። አሁን ያለ ሰውነቴ እንደዛ አለ። የከሳው ሰውነት ነበር ሰውነቴ ማለት ነው። ከዛ በቃ እንዴት ነው በወቅቱ ሰውነቴም ቀጭን ነበር፣ ግን አበጥኩኝ። ሰውነቴ ሲያብጥ እንግዲህ በሰው ሰውኛ ከዓለም ላይ ለመጣው ምንድን ነው ሲል በቃ የምሞት ምናምን ነገር አድርጌ ነበር ነው የወሰድኩት። በቃ ልሞት ነው ምናምን ስል ልክ ምን ያህል ከዛ እንዳበጠ ሰውነቴ ከራስ ፀጉሬ እስከ እግር ጥፍሬ ድረስ ደም የለም፣ ጥቁር ደም በጥቁር ደም ፈንድቶ እንደውም ምልክት አለ እዚች ጋር የሆነች እንደ መስመር ትመስላለች። እዚህ ጋር ምልክት ነገር አለች። ከላይ እየተሰበሰበ መጥቶ እዚህ ጋር ያብጣል። እንደ ይሄ ዝሆኔ የሚባል በሽታ የለም። ከላይ መጥቶ እዚህ ጋር ያብጣል። ከዛ ይፈነዳል። በ7 ቀን ውስጥ በቃ ያየሁት መከራ ያየሁት 7 ቀን ነው። 7 ቀኑ ሙሉ ደም እየወጣኝ ማለት ነው። ሙሉ በሙሉ ሽንት ቤት ሰው ነበረ ይዞኝ የሚሄደው ደግፎ። ከዛ ሙሉ በሙሉ ከሰባተኛው ቀን በኋላ ከአእምሮ ላይ ራሱ የለም በቃ ትልቅ ነገር የሚያስጨንቀኝ የሚያስጠብበኝ የነበረ ነገር ሁሉ ጠፋልኝ። ያ ትሞታለህ የሚለኝ ነገር ሁሉ የለም። በቃ ሙሉ በሙሉ ቀጥ አለልኝ። ከዛ በኋላ የሰውነቴ ጥሩ ስሜት እየሰማው በቃ ጥሩ መንፈስ የለም አእምሮ ውስጥ እየተፈጠረ ጊዜ ሰዓታትን እየፈጠረ ሲመጣ መልእክት መጣልኝ በሰው ላይ። ማለት ቦታው የዛን ጊዜ እና አሁን ያለው አንድ አይደለም። ያው አሁንም ያው ነው ይደረጋል። ግን በሰዎች ላይ የሰዎች ለአንተ ህልም ያዩልሃል። የሆነ ሰው ድንሃልና ሂድ ተመርመር አለኝ። አንድ ሰው እንዲህ ሲለኝ ለምን ለእኔ አይነገረኝም ወይ ያልኩት ልጁን ማለት ነው። ለእኔ ለባለቤቱ ነው እንጂ ለአንተ እንዴት ይነገራል ብዬ ከልጁ ጋር ተከራከርኩት። ትናንትና ቢኖር ኖሮ እንደውም ልጁን በምስክርነት አጠገብ ሊመሰክር ይችላል። ሄዷል ወደ ደብረ ብርሃን ሊያነግስ መጥቶ ነበር። እሱም እንደ እንትን ምስክርነት አስፈላጊ ከሆነ እሱ በደንብ ያውቃል። እሱን እንዳልኩት ሌላ ልጅም ነገረኝ እንደዚሁ፣ አንተ እኮ ድንሃል ለምን አትመረመርም ማለት አሁንም በህልም ያየውን ነገር ነክቶ ማለት ነው። ሶስተኛ ግን የሆኑ አባት ናቸው አዳራሽ ውስጥ እያለው ማለት ነው። አላቃቸውም እኔ ወዲያውኑ እንደውም ፈልጌ በወቅቱ ስወጣ አጣኋቸው እና ተመርመር፣ አሁን ሄደህ ተመርመር አሉኝ። ለዛውም ሰላ ድንጋይ ነው ሄድና ተመርመር ያሉት የተባልኩት። እንዳሉኝ ሄጄ ተመረመርኩ፣ ነፃ ሆንኩ። ከኤችአይቪ ነፃ ሆንኩ። ነፃ ሆንኩኝ። ከዛ በጣም ደስተኛ ሆንኩ። ከዛ ሁሉ ህይወቴ ሁሉ ተስተካከለ። ከዛ ልክ ከእንትኑ በኋላ ማለት ነው አባት ምንድን አሉኝ፣ ከሌሊቱ 6 ሰዓት ላይ አሉ እዛ ተመርመር ያሉኝ አባት መጨረሻ ላይ ሶስተኛው አባት ከሌሊቱ 6 ሰዓት ላይ በህልም ወይም በራእይ እሷ ታበስርሃለች አሉ። ምን አሉኝ? መጀመሪያ አንድ ሰው ነገረ እምቢ አልክ፣ ሁለተኛ ሰው ደገመ፣ ሶስተኛ እኔ ልንገርህ አሉኝ። ሰውኛ አባት ዛሬ ከሌሊቱ 6 ሰዓት ላይ አራተኛ ሆና እሷ ተገልጻ ትነግርሃለች አሉኝ። ልክ እንዳሉትም ከሌሊቱ 6 ሰዓት ማለት ነው ከተኛሁበት በኋላ ራእይ በራእይ ማለት ነው ልክ ብዙም እንቅልፍ አልወሰደኝም። ከስዕሏ ላይ ወርዳ እመቤታችን ማለት ነው ሁለት ህፃናቶች ይላለች፣ ትናንሽ ህፃናቶች ሳማቸው አለችኝ። ሳምኳቸው። ከሳምኩ በኋላ ተመረመርክ አይደል፣ ዳንክ፣ ነፃ ሆንክ አይደል? በል እንግዲህ ዳግም አትበድል፣ እንዳትቅም። ልክ ነጠላ ሰረዝ አለው፣ ልክ በብርሃን ጽሑፍ ይመስላል። እንዳትቅም፣ እንዳታጨስ እያለ በነጠላ ሰረዝ፣ እንዳትዘሙት፣ እነኚህ ናቸው ዳግም እግዚአብሔር እንዳትበድል አለችኝና ማለት ነው። ከዛ እንደገና ልጆቹ ካጠገቧ የሉም። መጣችኝና ምን አለች? ቦርሳ ይዛ፣ ትልቅ ቦርሳ ይዛለች። ከዛ ስታወጣ ቦርሳ እኔ ምንድን ያሰብኩት የሆነች ፈረንጅ ሴት የሆነ ካቶሊክ ጋር አስተምር ፈረንጆች ጋር አስተምር ነበር። ፈረንጅ ምናምን አድርጌ ነው የወሰድኩት እና ብር የምሰጠኝ መስሎኝ እጄን ስዘረጋ እጄን መታችኝ። ገባ? እጄን መታች፣ ተቆጥታ ማለት እጄን መታ። እኔ በልቤ ያሰብኩት ምንድነው እቺ ሴትዮ ብር ልትሰጠኝ ነው ብዬ ነው እጄን የዘረጋሁት። ግን ከዛ ውስጥ ምንድነው ነጭ ፎጣ ሰጠች። ነጭ ፎጣ በራእይ እኮ ነው የምነግርህ። ከዛ ደግማ ቀይ ፎጣ ሰጠች። ያ ምንድነው የመጀመሪያ ድህነትህን ነው የሚያሳየው። ወደፊት አንደኛው ደግሞ እንደ እንትን የሚመስለው ነጩ ቡኒ ነገር ነው። እሱ ደግሞ ወደፊት ጸጋ ነው አሉኝ አባቶች ሲፈቱልኝ ነው ይሄንን። ከዛ ይሄንን ካደረገች በኋላ ማለት ነው በል እንግዲህ ከዚህ በኋላ እንዳትወጣ አለችኝና ሄደች። ከላይ ላይ ግፍፍ ብላ ስትሄድ ማለት ነው በል ከዚህ ወዲያ ከዚህ አትወጣም አንተ 2-3 ዓመት አካባቢ ትቆያለህ አለች እዚሁ። እኔ ግን የዛን ሰዓት ማለት ነው ልክ አላወቅኩም ነበር። ከላይ ላይ ግፍፍ ብላ እንደ ልብስ አይነት ነገር ስትሄድ በቃ ወዲያውኑ ከእንቅልፌ ተነስቼ ቀይዋ ሴትዮ እያልኩ አዳራሹ ስወጣ አዳራሽ ውስጥ ያሉ ሰዎች በሽታው ተነሳበት ብሎ ከኋላ እየተከተሉ ይወጡ። እኔ ልይዘት አልቻልኩም። ገባ ከብርሃን ፍጥነት ወይ ይበልጣል። ተከትዬ ስጮህ እኔ እነሱ አላወቁም በህልም መሆኔን። ይሄ ሰውዬ በሽተኛ ነው ብሎ አዳራሽ ውስጥ ያሉ ሰዎች ይዘውኝ እንትን አሉ። በቃ ከዛ ወዲህ ይሄው እስካሁን ባለው ሰዓት ማለት ነው ዋሻ መድኃኔዓለም ስፈለፈል አብሬ እንዲሰራ ከዚህ በፊት እንግዲህ የፈሰሰው አላቀናም፣ ስራ አልወድም። በቃ በስንፍና መስመር ብዙ ባለሙ ላይ ያለው ጥሩ ስራ አልሰራም ነበር። ለምን ያው ላይ ላይ የነበረው እርኩስ መንፈስ ጥሩ ስራ አሰራኝም። በቃ ሱስ ማለት መጥፎ ነገር ነው። መጥፎ ነገሮችን እንዳስብ ያደርገኛል። መጥፎ ስራዎችን ያሰራኛል። ሰዎችን እንዳስቀይም፣ ሰዎችን እንዳስጠላ። በቃ ዓለሙ ላይ ያ ህይወት ጥሩ ህይወት አይደለም። እኔ መኖር ህይወት የመጀመርኩት እዚህ ቦታ ላይ ነው። ከኤችአይቪ ከዳንኩበት ጊዜ እስካሁን ድረስ ያለው የኔ ህይወት አዲስ ህይወት፣ ወርቃማ ህይወት በእኔ ብዬ የመዘግበው። ለምን ይሄ ቦታ በዚህም ቦታ ታላቅነት የሞተ ሰው የሚነሳበት ቦታ ነው። አሁን እኔም በ7 ቀን ዳንኩ አልከ። እኔ የማውቃቸው ሰዎች በአንድ ቀን የዳኑ አሉ። ድነው አሁን የሉም ሰዎቹ ተደርጎላቸው በስራ ላይም በተለያየ ቦታ ሄደዋል በቀናት ውስጥ ማለት ነው። እና ይሄ ቦታ በጣም ትልቅ ቦታ ነው። አሁን እንግዲህ ያው በዋሻ መድኃኔዓለም ሲቆፈር በበረከት ስራ እንድሰራ እንድሳተፍ፣ አሁንም ይሄ ህንፃ ቤተክርስቲያን ተጀምሮ እስከሚያልቅ ድረስ ማለት ነው በበረከት ሰራተኝነት አንዳንድ አነስተኛ በአቅሜ የሚችለውን ነገሮች ለምንድን ነው ይሄንንም እመቤታችን ስላደረገችልኝ ውለታ ነው። በገንዘብ ያው ወደ ስራ ዓለምም እንድገባ አልፈቀደችም። እስካሁን ድረስ አልገባውም። ለአንዳንዶቹ ወዲያውኑ ሁሉም ተደርጎ ስራው ምንም ምንም ይሰጣል። የኔ ምናልባት ህይወት የተለያየ ያው ምንድነው ሁሉም ሰው አንድ አይደለም። አሁን ዳግም ወይ ላጠፋ የምችል ሰው ስለሆንኩ ነው። እዚህ በመቆየቴ ለእኔ ትልቅ ደስታ ነው የሚሰማኝ። ህይወቴም አዲስ ህይወት ነው። አሁን ሰውነቴ የምታየው ነው። በፊት የነበረኝ ሰውነት ጥሩ አልነበረም። የከሳ ሰውነት ነበረ። ሰዎች ብዙም አያቀርቡኝም ነበረ። እንዴት ነው በሽታው እንዳዘኝ ብዙዎች ጋር አልቀርብም ነበር። ለምን በምንድን ነው አይን የሚያየኝ? በዱርይነት አይን ነው። ለምን እቅም ማጨስ ስለነበረ ማለት ነው። አሁን ግን በዚህ በመንፈሳዊ ህይወት ውስጥ እግዚአብሔርን አወቅኩት። አዳኝነቱን፣ ፈዋሽነቱን እናቱና እሱ እንዳዳኙ እንደፈወሱኝ አውቄ በዚህ ቦታ አሁን ለረጅም ጊዜ እስካሁን ድረስ አሁን ይህንንም ህንፃ ቤተክርስቲያን ተጀምሮ እስከሚያልቅ እስከ ፍጻሜው ድረስ በእድሜ ካቆየችኝ ይህን ሳልጨርስ የትም ቦታ እወጣለሁ ብዬ አላስብም። ይህ ህንፃ ቤተክርስቲያንን ትልቅ ውለታ ነው የተዋለልኝ። በክፍያ በገንዘብ ይህን ውለታ መመለስ አይቻልም። ለምን በገንዘብ መክፈል የማልችለው ምክንያቱም ምንድን ነው? ይሄ ትልቅ ነገር ነው ለእኔ የተደረገልኝ። ለምን ከሞት ከመቃብር ውስጥ እንደገና ሰውነቴን አዲስ እንደገና እሸት አርጋኝ ማለት ነው። ይሄ ልክ አሁን ባለው ሰውነቴ እኖራለሁ። ድንግል ማርያምን በጣም እንወዳታለን፣ በጣም እናመሰግናታለን።